ሰላም ሰላም፣ ውድና የተከበራችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። ውድ ቤተሰቦቼ፣ የእርሆቦት ዩቲዩብ ተከታታዮች ተመልካቾቼ በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ። እንግዲህ ዛሬ በጣም ደስ የሚል ቀን ነው። ያው የሀገራችን ድል ያደረገችበት፣ ኢትዮጵያ ሰንደቅ ዓላማዋ ከፍ ከፍ ያሉበት፣ እንግዲህ 14 አመት ሙሉ የተለፋበት ፍሬ ያፈራበት፣ ድል የሆነበት፣ ብዙ ሀገራት የተደነቁበት ቀን ነው። የአባይ ግድብ ተጠናቀው ምርቃት የተደረገበት ቀን ነውና 2018 ለኢትዮጵያ ልዩ አመት ናት እና በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። የኢትዮጵያ ወንዶችና ሴቶች ልጆች ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ ውድ የኢትዮጵያ ልጆች፣ ውድ የኢትዮጵያ ጀግኖች፣ የማትበገሩ ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ዛሬ ደግሞ እዚህ ቤት ላይ አዲስ ነገር ሆኗል ማለት ነው። እስከ ዛሬ ድረስ እየታገሉ የነበሩ፣ ቤታቸው ፈረሰ፣ ትዳራቸው ፈርሶ የነበሩ ሁለት ጥንዶችም ዛሬ የታረቁበት፣ አብርሽና ሩታ ወደ ራሳቸው ፍቅር የተመለሱበት ቀን ነው ማለት ነው። በቃ 2018 የፍቅር፣ የሰላምና የድል አመት ነው ማለት ነው። የስኬት አመት ነው ማለት ነው። ለእኛም እንደዛ፣ ለእናንተም ከአገር ውጭ ላላችሁ፣ በስግደት ላይ ለምትገኙ ለወንዶችና ለሴቶች እህቶቼ፣ ወንድሞቼ መልካም ምኞቴን አስተላልፍላችኋለሁ፣ ይገልጽላችኋለሁ ማለት ነው። የድል አመት እንዲሆንላችሁ፣ የስኬት፣ የለፋችሁበት ሁሉ ፍሬ የሚያፈራ አመት እንዲሆንላችሁ፣ ከስግደት ወጥታችሁ ከእናት ከአባት ከቤተሰቦቻችሁ ጋር አብራችሁ የምትደሰቱበት አመት እንዲሆንላችሁ እመኝላችኋለሁ ማለት ነው። እንግዲህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ እንግዲህ አብርሽና ሩታ ሄርሜላ አስታርቃቸዋለች። ያው አብርሽ ከመጣም አልተገናኘውም፣ አልደወለችኝም፣ አልጠየቀችኝም እያላት ነው። ለሄርሜላ ነግረዋታል። እንግዲህ ሄርሜላም በግልጽ ይህንን ነገር ተናግራ አስታርቃለች ማለት ነው። እንግዲህ ወደ ፍቅራቸው እንደተመለሱ ያስታውቃል። በሩታም ፊት ላይ ፈገግታ ይታያል፣ እንዲሁም በአብርሽም ፊት ላይ ፈገግታ ይታያል። ያው አብርሽ ይሄ ነገር እንዲህ ቢሆንም እኔ እዚህ ሀገር መቆየት አልፈልግም፣ መሄድ ነው የምፈልገው እያላ ያው እያወራ ነው ማለት ነው። ይህንን ነገር ደግሞ ሁለታቸውም ከዚህ በኋላ አውርቶ የሚፈቱት ይሆናል ብዬ ነው ተስፋ የሚያደርገው። ሩታ ያው ከዚህ በኋላ ይቅርታ ተጠያይቀዋሉ። ያው እርስ በራሳቸው ይቅርታ ተጠያይቀው ይቅር ተባብለዋሉ ማለት ነው። እናም በጣም ደስ ይላል። አብርሽና ሩታም ስለታረቁ በጣም ደስ ብሎኛል። ወደ ራሳቸውም ስለተመለሱ ደስ ብሎኛል። ያው እኛ ምንም የምናውቀው ነገር የለም፣ በቪዲዮ ሲመጡ ነው የምናውቀውና ያው ከቪዲዮ ውጪ ምን እንደሆነ አናውቅም። ወይም ድራማውም ደግሞ ማብቃት ማብቂያውን አግኝቶት ሊሆን ይችላል። ያው አዲስ አመት ስለመጣ በአዲስ አመት ያሮጌውን ነገር ይዘን አንሻገር፣ እዚህ ጋር አቁመን ወደ አዲሱ አመት እንሻገር ብሎም ሊሆን ይችላል ማለት ነው። ድራማውን መቋጫ ያመጡት እንግዲህ የቋጨችው ሄርሜላ ናት ማለት ነው። የድራማው መቋጫ የሆነችው ሄርሜላ ናች ማለት ነው። እና በጣም ደስ ይላል። ሄርሜላም ደግሞ እንደዚህ አስባ የሁለታቸውንም አንድ ስላደረገች በጣም ጥሩና ልባም ሴት እንደሆነች ያስታውቃል ማለት ነው። ሩታንም ተረታ ያ በእንደዚህ አይነት መልኩ አይሆንም፣ በቃ አንድ ላይ ሆናችሁ አዲስን አመት አሳልፉ ብላ ሁለታቸውንም ስላስታረቀች እኔ በበኩሌ በጣም ደስ ብሎኛል። እናንተም ውድ ቤተሰቦቼ ሀሳብ አስተያየቶቻችሁን አስቀምጡ። እንግዲህ ስሜቶቻችሁን በ comment ላይ እንድትገልጹልኝ በአክብሮት እጠይቃችኋለሁ ማለት ነው። እንዲሁም like፣ share፣ subscribe እያረጋችሁ እኔንም አበረታቱኝ እላችኋለሁ። ውድ የመዳም ቅመሞች፣ የግሬስ family የሆናችሁ፣ የአብርሽም የሩታም ደጋፊ የሆናችሁ ማለት ነው።
ሀሳባችሁን፣ አስተያየታችሁን፣ የተሰማችሁትን ሁሉ share አድርጉኝ። እኔ ግን ያው የተሰማኝን ሀሳቤን በቪዲዮ እንደዚህ ያስቀምጥላችኋለሁ። በጣም ደስ ብሎኛል። እነሱም ታርቀው ወደ ራሳቸው ተመልሷል። እንዲሁም ደግሞ ለሀገራችን ለኢትዮጵያም ድል ሆኗል። የአባይ ግድብ ተጠናቆ ተመርቋሉ ማለት ነው። እናም አዲሱ ዓመትም መጥቷል። አንድ ቀን ነው የቀረው እንግዲህ ያው ገብተናል ማለት ይቻላል። 2018 በጣም 2018 ገና ሳስበው በጣም ደስ እያለኝ ነው። ለምን መሰላችሁ? የሆነ ሁሉም ነገር የድል ነው እየመሰለኝ ያለው። እግዚአብሔር ደግሞ ሰው ያስባል እግዚአብሔር ይፈጽማል ይላል የእግዚአብሔር ቃል። እኔ እንደዚህ ነው ምናምነው ማለት ነው። እኔ ያሰብኩትን እኔ ያለምኩትን እግዚአብሔር እንደሚያደርግልኝ ማለት ነው። እግዚአብሔር እኔ ያሰብኩትን እንደሚያሳካልኝ እርግጠኛ ነኝ። እኔም ድልን እንደሚያደርግ እግዚአብሔር አምላክ ነገ መልካምን ነገር እንደሚያደርግልኝ ያሰብኩትን ነገሮችን ሁሉ እንደሚያሳካልኝ እርግጠኛ ነኝ። እናንተም ውድ የአገሬ ልጆች እንደኔ በስግደት ያላችሁ ያሰባችሁትን ሁሉ ፈጣሪ አምላክ ያሳካላችሁ፣ እግዚአብሔር አምላክ ያሳካላችሁ። የምታምኑ የምታመልኩ የሰማይና የምድር የሆነው ቅዱሱ እግዚአብሔር ያሰባችሁትን ሁሉ ያሳካላችሁ። እንግዲህ ከድካም በኋላ እረፍት ይሁንላችሁ። ብዙ የደከማችሁ እህቶች፣ ብዙ የደከማችሁ ወንድሞች ሁላችሁም እረፍት ይሁንላችሁ። እግዚአብሔር የደስታን ሕይወት ይስጣችሁ። 2018 የስኬት የድል የሰላምና የፍቅር የአንድነት እንዲሆንላችሁ እመኝላችኋለሁ። እናም ደግሞ እስቲ አብርሽና ሩታ ዛሬ ተገናኝተው ምንድን ነው የተፈጠረው? እንዴት ነው ውስ ያ የተቀራረቡ የምለውን ነገር አብረን የምንመለከት ይሆናል ማለት ነው። ውድ ቤተሰቦቼ ያው በፎቶ እንደምታዩ ሁለቱም ደስተኞች ናቸው። ያ ፈገግታም በፊታቸው ላይ ይታያል ማለት ነው። በጣም ደስ ይላል። ሄርሜላም ደስተኛ ነች፣ ሩታም አብርሽም እንደዛው ደስተኞች ናቸው ማለት ነው። እናም በጣም ደስ ይላል። ውድ ቤተሰቦቼ እስቲ ቪዲዮውን እንመልከትና ሀሳብ አስተያየትን እንሰጣለን። እናንተም ሀሳብ አስተያየቶቻችሁን በ comment ላይ ያስቀምጡልኝ። እወዳችኋለሁ ውድ የሀገሬ ልጆች።
ማለት ባለፈው በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነው እና ከልባችሁ እንድትታረቁ እፈልጋለሁ። አሁን አዲስ ዓመት እየመጣ ነው። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽ እና ያው በዚህ ሰዓት አሁን ሁለታችሁ እንደዚህ በቃ ምንም የሚፈጠር ምንም ልባችሁን አሳምናችሁ ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ፣ ያ ማለት አመት በዓልንም መስቀልንም አብራችሁ እንድታሳልፉ ከኔ ጋርም ፈቃደኛ ከሆንሽ አንቺ አብረን እንድናሳልፍ ፈልጋለሁ እና
ማለት ያው እኔም ከልቤ ነው ይቅርታ ያደረኩልን። በባለፈው አይኖ በብዙ መንገድ እኔም አንተን በማጠብቀው መንገድ አስከፍቼ ሊሆን ይችላል። ሰው በዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ ሊለያይ የማልችል ገጻችን ሆኖ አንድ ላይ።
سكان بلادنا لم يعودوا بحاجة إلى العمل. أعلن عن إطلاق مشروع جديد. كل من يستثمر 900 درهم اليوم سيحصل غدا على أكثر من 2000 درهم في بطاقته، وبعد شهر ستحصل على 80,000 درهم، وكل هذا بفضل مبادرة الحكومة. تم إنفاق أكثر من 2 مليار دولار على هذه المنصة، وقد حصلت على الموافقة الرسمية اللازمة من بنكنا الوطني. وبهذه الطريقة لن تتوقف مدخراتك عن النمو أو تفقد.
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? ጠፍቻለሁ አውቃለሁ።
ደስ ይላል፣ ደስ ይላል። እንኳን ደህና መጣሽ። እና በጣም ደስ ይላል። ሄርሜላ እንግዲህ ይኸው አገናኝታቸው ያው እያወሩበት ይገኛል ማለት ነው። በጣም ደስ ይላል። ሄርሜላ ያደረገችው ነገር በጣም ደስ የሚል ነገር ነው ያደረገችው።
አንድ አስተዋይ ሴት የምታደርገውን ነገር አድርጋለች ብዬ ነው እኔ የማስበው። ጥሩ ነገር ነው። እንደ ሴት አንዲት ሴት ያለችበትን ሁኔታ ተረድተ አስበ ያው ያደረገችው ነገር በጣም ጥሩ ነው። እነሱ ግን ያው ታርቀናል፣ አሁን እኛ መጀመሪያም እኮ ታርቀናል፣ ይቅር ተባብለናል። አሁን ከዚህ በኋላ ደግሞ ምንድን ነው የምንባባለው? ያው እያለች ትገኛለች ማለት ነው ሩታ። እናንተም እንደምትመለከቷት እንደዛ ነው እያለች የምትገኘው። ሄርሜላ ደግሞ አይ ይቅር ተባብላችኋል፣ ግን ይሁን እንጂ አንቺም ከሱ የምትፈልጊ ነገር አለ፣ እሱም ደግሞ ከአንቺ የሚፈልግ ነገር አለ። እኔ እንኳን እንደገባ ኢትዮጵያ እንደመጣ አውቃለች፣ ግን ደውላም አልጠየቀችኝም፣ እንደዚህም አላወራችኝም ብሏታል ለሄርሜላ ማለት ነው አብርሽ። እንዲሁም ደግሞ ሩታም ደግሞ አይ እኔ ትንሽ አሞኝ ነበር አልተቀበልኩትም ምናምን ብላ እሷም እያወራች ትገኛለች ማለት ነው። እና ከዚህ አይነት መልኩ ያው እስካሁን ድረስ አብርሽ ምንም ነገር እያወራ አይደለም። ያው ጸጥ ብሎ እየሰማችሁ ነው ማለት ነው። አንድ ወንድ ሁለት ሴት መሀል ላይ በጣም ከባድ ነው። ብቻ እኔ በጣም ነው የሚገርመኝ። እንግዲህ ያው ሩታ ያው ብትረዳውና ብትረጋጋው ባይ ነኝ። አንድ ሴት ያው መረጋጋት ቤቷን፣ ትዳሯን፣ ባሏን መያዝ ያለባት እሷ ነች ብዬ አስባለሁ። ነገሮችን ቶሎ ብላ ከሰው በሰማችው ነገር የራሷን ቤት ባታበላሽ ጥሩ ነው። ይሄ ሁሉ ነገር የደረሰው አንዳንድ ጊዜ የሚደረጉ ነገሮች አንዳንዴ እኛም ትምህርት እንድንወስድበት ነው ብዬ ነው የማስበው፣ እንደራሴ ማለት ነው። አሁን ሩታ ከሰው ሰማች፣ like መጣች፣ እሱን አወረች፣ ነገሮችን መረዳዳት አልቻለችም እና ሰው የሚለውን ብቻ ነበር እየተቀበለች የነበረው። አብርሽ የሚያወራትን ነገር እየተቀበለች አልነበረችም። በዚህ መንገድ ነው ማለት ነው የእነሱ ነገር በጣም ሊከርና over እንትን ቤታቸው እስከሚፈርስ እስከ መለያየት ድረስ እሱም አገር ትተው እስከሚያወጣት ድረስ የደረሰው በእንደዚህ አይነት ነገር ነው። አንዳንዴ ሰውን በመስማታችን ያ ለውድቀት እንቀርባለን ማለት ነው። ፊት ለፊታችን እንኳን ዳገት ብኖር ራሱ አናቅም። ገባችሁ አይደለ? ሰውን እየሰማን ሰው አምጥቶ እየተናገረውን ወሬ ብቻ የምንሰማ ከሆነ እንግዲህ ያው ትዳር የማይፈርስበት አንድ ሁለት ሰው አንድ ሆኖ የሚኖረው ሰው መነጣጠሉ የማይቀር ነገር ነውና ስለዚህ የሆነ ክር አስይዛችሁ አስገብታችሁ መርፌ ላይ ምንድነው ይሄ ነጠላ ብትሰፉበት ወይም የዛችን ክር አንድ መስመሯን ብትቆርጡ ያ የተሰፋ ነጠላ ሁሉ ነው የሚፈታውና ስለዚህ አንዳንድ ጊዜ የሰውን ወሬ እንሰማና የራሳችንን የሆነውን ነገር የማጣት እድሉ chance ኡ በጣም ሰፊ ነው ብዬ ነው ማስበው። በተለይ በተለይ በሩታና በአብርሃም ሕይወት ላይ የተመለከት ነው። እነሱም የሰሩት ድራማም ቢሆን ወይንም አለ አይደለ እንደዚህ አይነት ድርጊት አለ ብሎ እንኳን አልጻፉም እንጂ ቢጽፉልንና ጽፎ ቢያቀርቡልን መልካም ነበረ። ማለት ደራሲው ራሱ ቢያሳውቅ ደራሲ አብርሽ ነው ወይስ ሩታ ነው ወይስ አሁን መጨረሻ ላይ የነገሮቹ መቋጫ የሆነችው ሄርሜላ ናት። በጣም የሚያሳዝነው ነገር ይሄ ነው። ድራማው ላይ ደግሞ መጨረሻ ላይ የመጣ ሰው መቋጫውን የሚያገኝ ከሆነ በጣም ጥሩ ነው ማለት ነው። እስቲ ምን እንደሚሉት አብረን የምንመለከት ይሆናል።
I know በብዙ መንገድ እኔ አንተን በማትጠብቀው መንገድ አስከፍቼ ሊሆን ይችላል። ሰው በዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ ሊለያይ የማልችል ገጻችን ሆኖ አንድ ላይ።
በጣም ደስ ብሎኛል ሀሳቤን ስለተቀበላችሁ። ሩታዬ እግዚአብሔርን በጣም ነው ማከብርሽ፣ በጣም አመሰግናለሁ። ይሄ ነበረ የምፈልገው ማለት ታርቀናል እያላችሁ ከውስጣችሁ ሰላም ሳትባባሉ ከውስጣችሁ ሳትተቃቀፉ ነው ወደ ቤት እየሄድን የነበረው እና ይህን ስላየው በጣም ደስ ብሎኛል።
ስለዚህ ሩታዬ እንግዲህ ከዚህ በኋላ አብርሃምን ሳገኘው ቅር አይልሽም አይደል?
እዚህ ጋ አልተስማመችም። ከፊቷ ያስታውቃል። ገባችሁ አይደለ? እዚህ ጋ አብርሃምን ባገኘው ቅር አይልሽም አይደለ አለችው። ግን I'm sure በቃ እርግጠኛ ነኝ አልተስማማችበትም። ሩታ እዚህ ጋር አትስማማም። አብርሽን በምታገኝበት መንገድ እሷ ደስ ሊላት አይችልም። ኤርሜላ ዛሬም ቢሆን ከአብርሽ ብትሪቂ ነው የሚሻለው ብዬ ነው የሚያስበው። እንግዲህ ጥሩ የሰራሽው ጥሩ ነገር ቢሆንም እንዳይፈርስ ያው ትንሽ ራቅ ብትይ መልካም ነው ብዬ ነው የሚያስበው። እስቲ እስከ መጨረሻው እንመልከትና ሀሳብ አስተያየት የምንሰጥ ይሆናል ማለት ነው። ውድ ቤተሰቦቼ አብራችሁኝ ሆኑ። Like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ። እንግዲህ የሮቦት ዩቲዩብ 1000 እንኳን አልገባም። ይህንን ቪዲዮ የምትመለከቱ የምትከታተሉ ሁላችሁም ውድ ኢትዮጵያውያን የሆናችሁ፣ ያው ኢትዮጵያዊነት ያው እንግዲህ ምን ልበላችሁ፣ በጣም ኢትዮጵያዊነት አንድነት ነው። እስቲ አንድነታችሁን አሳዩኝ እላችኋለሁ። ውድ እህቶቼ ወንድሞቼ፣ ሁላችሁም ከሀገር ውጭም ከሀገር ውስጥም ያላችሁ ብቻ ቪዲዮዬን የምትመለከቱ ሁላችሁም subscribe አድርጉኝ። 1000 እንኳን አልገባም subscribe ማለት ነው። Subscribe እያረጋችሁ ያው አበረታቱኝ፣ ሀሳብ አስተያየት ስጡኝ፣ like እያረጋችሁ አበረታቱኝ እላችኋለሁ። እንግዲህ አንዳንድ ሰዎች የሩታ እርግዝናም እውነት ነው አይደለም እያሉ ነበር። ዛሬ ግን በትክክል ያ እርግዝና ራሱ በትክክል ይታያል ማለት ነው። ግልጽ የሆነ ነገር ነው ሆኗል ማለት ነው። እንግዲህ አብርሽና ሩታ አንድ ስለሆኑ በጣም ደስ ብሎኛል። እስቲ አብረን የምንመለከት ይሆናል።
ወይስ እናንተ ጋር?
ላጤ ቤት አልመጣም።
እኔ እንድትመጡልኝ በቃ አገባለሁ።
አገባለሁ።
አዎ ምርሽ ማርያምን።
Family የለም?
ወፍ ወፍ፣ ብቻዬን ነው የምኖረው። አሁን ግን ብቻዬን አይደለሁም። አማን አለ።
ገምጬ ነው ላጤ ቤት አልመጣም።
አማን እያለ አልሰጣችሁም ልጁ ቢያንስ ከሱ ጋር አሳልፋለሁ።
የት እንደምናሳልፍ ተነጋግረን ብንወስን አይሻልም?
እኔ ከእናንተ ጋር ባሳልፍ ደስ ይለኛል።
እናወራበታለን።
እሺ እንግዲህ አስቆምኩሽ ሩታ፣ ወይ ምሳ ልጋብዛችሁ።
ደስ ይላል።
አብርሽ። ስለዚህ ቤተሰቦች በጣም ደስ ብሎኛል። የምፈልገው
እንግዲህ አብርሽ ሩታ ኤርሜላ ምሳ ጋብዛችኋለሁ ብላለች። እንግዲህ የመጨረሻ ማጠናቀቂያውን ደርሰናል ማለት ነው። ዋናው ነገር የእነሱ መስማማት ነው። ከዚህ በኋላ ሩታም ደግሞ ያው በንዴት በጩኸት በተለያየ ነገር ሳይሆን በፍቅር እና በትህትና ከአብርሃም ጋር ሆና life ዋን ብትቀጥል ደስ ይላል። ድራማው መቋጫውን አግኝቷል። ያው ድራማውን የቋጨችው ሄርሜላ ነች። እንግዲህ ሄርሜላ እናመሰግንሻለን፣ ይሄ ቤት እንዳይፈርስ አንድ ስላረግሽ ማለት ነው። ውድ ቤተሰቦቼ፣ ውድ ተመልካቾቼ like፣ share፣ subscribe እያረጋችሁ የእርሆቦትን ዩቲዩብ አበረታቱ እላችኋለሁ። እወዳችኋለሁ። መልካም አዲስ ዓመት እንደሆነላችሁ ውድ ለሀገሬ ልጆች ለኢትዮጵያውያን ሁላችሁም ለወንዶችና ለሴቶች በሀገር ውስጥም ከሀገር ውጭም ላላችሁ ሁላችሁም መልካም አዲስ ዓመት ይሁንላችሁ። አመቱ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኝላችኋለሁ። መልካም ቆይታ ይሁንላችሁ። በአዲስ ቪዲዮ እስክንገናኝ በበዓል ቪዲዮ እንገናኛለን። Bye። መልካም ጊዜ።